الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
إن الحمد لله تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله وصفيه من خلقه وخليله، صلوات الله وسلامه عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، إخواني في الله، والله سبحانه وتعالى خلق العباد لعبادته ليوحدوه ويفردوه. አላህ ስብሓነሁ ወተዓላ የሰው ልጆችን ይሁን አጋንንቶችን እዚህ ምድር ላይ ያስገኛቸው እሱ በሚፈልገው መልኩ ሊገዙት እንደሆነ የታወቀ ነው። እንደዚሁም ደግሞ ከኸለቃቸውም ከፈጠራቸውም መልካም ባሪያዎች እንዳሉት እሱን በመገዛት ላይ ተሽቀዳዳሚ የነበሩት ባሪያዎች እንደነበሩት አላህ ስብሓነሁ ወተዓላ በቁርአንና በሐዲስ ገልጸዋል። እነዚህም ስፍር ቁጥራቸው ብዙ የሆኑ በርካቶች ነበሩ። ይህንንም በተመለከተ የአላህ ስብሓነሁ ወተዓላ ፈቃዱ ከሆነ ቀደምቶችን ከቀደምቶች ሰዋን ካነ ምን ኡመት ነቢይ ሰለላሁ ዐለይሂ ወሰለም አው ምን ሳቢቂን ወይም ደግሞ ከዛ በስተፊት የነበሩ ብዙ የአላህ ስብሓነሁ ወተዓላ ደጋግ የሆኑ ባሪያዎች እንደነበሩት እነዛም ደግሞ ህዝቦቻቸው ላይ ወይም ደግሞ ተከታዮቻቸው ወይም ደግሞ ከነሱ በኋላ የሚመጡ ትውልድ ላይ የሚመጡ ትውልዶች ላይ ምን አይነት አሰርና ፋና እንደነበራቸው ከፊል ደላኢሎችን ለመጥቀስ እሞክራለሁ بإذن الله جل وعلا። قال الله عز وجل عن قوم أو عن موسى፣ ነቢላህ ሙሳን በተመለከተ አላህ ስብሓነሁ ወተዓላ ቁርአን ላይ ምን ይላል? ወማ አዕጀለከ አን ቀውሚከ ያ ሙሳ፣ ምንድነው ህዝቦችህን እነዛን ምርጥ የሆኑ ሰዎችን ትተህ ወደ ቀጠሮ ቦታ እንደዚህ በችኮላ እንድትመጣ የገፋፋህና ለዚህ የዳረገህ ምንድነው? በሚል አላህ ስብሓነሁ ወተዓላ ነቢላህ ሙሳን ይጠይቀዋል። ነቢላህ ሙሳ ዓለይሂ ሰላቱ ወሰላም ምን ይላል? ቃለ ሁም ኡላይ ዐላ አሰሪ ወዐጅልቱ ኢለይከ ረቢ ሊተርዳ። ምክንያቱን የተጣደፈበትና የተቻኮለበትን ምክንያት ለጌታው ያቀርባል ማለት ነው። አላህ ስብሓነሁ ወተዓላ ነቢላህ ሙሳን ለ40 ቀን ለ30 ቀን ቀጥሮት ነበረ። እሱም ለቀን ቀጠሮ ይመቹኛል ያላቸውን 70 ምርጥ የሆኑ ሰዎችን አዘጋጅቶ ነበረ። የቀጠሮውን ቦታ ላይ ሊሰጠው የታሰበው ተውራትን ነበር። ጀበል ጡር፣ ጡር ሲና በመባል የሚታወቀው ቦታ ላይ ቀጠሮ ነበረው። አላህ ስብሓነሁ ወተዓላ ለ30 ቀን ቀጥሮት قال وأتممناها بعشر فتم ميقات ربك 40 ليلة። ከዛ በኋላ አላህ ስብሓነሁ ወተዓላ 10 ቀን ጨምሮ 40 ቀን አደረገው እና ለዛ ቀጠሮ ነቢላህ ሙሳ ዓለይሂ ሰላቱ ወሰላም እየሄደ ሳለ የተወሰነ ከመረጣቸው ህዝቦች ጋር እየሄደ ሳለ የተወሰነ ከሄደ በኋላ ተቻኮለና ተጣድፎ ጥሏቸው ወደ ጌታው አቀጠነው ማለት ነው። ከዛ በኋላ ወደ አላህ ስብሓነሁ ወተዓላ ወደ ቀጠሮ ቦታ ወደ ታዘዘበት ወደ ተቀጠረበት ቦታ ላይ ከደረሰ በኋላ አላህ ስብሓነሁ ወተዓላ ቁርአኑ ላይ እንደሰማችሁት ምን አለው? ወማ አዕጀለከ አን ቀውሚከ ያ ሙሳ፣ ምንድነው ህዝቦችህን ጥለሃቸው ቶሎ ብለህ እንድትመጣ የገፋፋህ ምንድነው? ምንድነው ያስቸኮለህ ብሎ ባለው ሰዓት ነቢላህ ሙሳ ምን አለ? ቃለ ሁም ኡላኢ ዐላ አተሪ፣ እነሱ ከበስተኋላዬ ናቸው፣ በመምጣት ላይ ናቸው፣ ኮቴን ተከትለው በመምጣት ላይ ናቸው። ነገር ግን እኔን ለዚህ ጥድፊያ ግን ያባቃኝ ምንድነው አለ? ለዚህ ነገር የጋበዘኝ ወዐጅልቱ ኢለይከ ረቢ ሊተርዳ፣ እኔ ከአንተ አንተ ከኔ እንድትወድ በሚል ወደ አንተ ወደ ኸይር ነገር መሽቀዳደምን ፈልጌ ነበር። በዚህ አይነት ጥድፊያ ህዝቦችን ጥያቸው እነዛን ኑቀባዎች ምርጥ የሆኑ ከሙሳ ህዝቦች በላጭ የተባሉት ነበር የተመረጡት። እነዛን ጥዬ ልመጣ የገፋፋኝ አንድ ያንተን ውዴታ ፍለጋ ነው ብሎ አለ ማለት ነው። አላህ ስብሓነሁ ወተዓላ ይህንን ጥድፊያውን እንካር አላደረገበትም። ምክንያቱን ጠየቀው። አላህ ስብሓነሁ ወተዓላ ለሕክማው ይህን ሲጠይቀው ነቢላህ ሙሳ ያን ነገር ዑዝሩን እብዳ አድርጓል ወይም ደግሞ ገለጸ ማለት ነው። ስለዚህ ከዚህ ነገር ላይ የምንማረው ነገር ቢኖር ምንድነው? ወደ ኸይር ስራ መሽቀዳደም እንዳለብን፣ ኸይር ስራ ከተባለ መቻኮልና መጣደፍ እንዳለብን ያመላክታል። አማ መሰለት ዱንያን በተመለከተ ከዱንያ ጋር የተያያዘ መሰለ ከዱንያ ጋር የተያያዘ ነገር ከሆነ መጣደፍ የተወገዘ እንደሆነ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ገልጸዋል ማለት ነው። አልዐጀለቱ ሚን አሸይጣን ወተአኒ ሚን አላህ፣ ጥድፊያ መቻኮል ከሸይጣን ነው። ነገር ግን አተአኒ አሉ ለብ ብሎ ማለት ያለ መቻኮል ነገሮች አስተዋይነት ግን ከአላህ ስብሓነሁ ወተዓላ ነው ብለው የአላህ መልእክተኛ ገልጸዋል ማለት ነው። አጀላ ከተባለ ዲንን የተመለከተ ከሆነ ሸሪዓ ነክ ነገር ከሆነ ለዛ ነገር መጣደፍ መቻኮል እንዳለብን ነቢያችን ሰለላሁ ዐለይሂ ወሰለም ከሳቸውም በፊት እንዳያችሁት ነቢላህ ሙሳ ምን አይነት ሂደት እንደነበረው እንትን ብለናል። ያኒ እንደሰማችሁት ነው ማለት ነው። ሌሎችም አንቢያዎች ያንን ያደርጉ እንደነበር አላህ Subhanahu Wa Ta'ala በቁርአን ላይ ገልጸዋል። በተለያዩ የቁርአን አንቀጾች ላይ ገልጸዋል ማለት ነው። ነቢያችንም ሰለላሁ ዐለይሂ ወሰለም በተግባራቸውም በንግግራቸውም ሰሃባዎቻቸውንም በማስተማር ይህን ነገር ተግብረውታል። روى الإمام البخاري في صحيحه من حديث عقبة ابن الحارث رضي الله تعالى عنه أن النبي صلى الله عليه وعلى آله وسلم قال። سمعتوا ولا ሴቶች? የአላህ መልእክተኛ ምን ይላሉ? قال صليت مع النبي صلى الله عليه وسلم العصر ይላል ዑቅባ ብን አልሓሪስ። ዓስርን ከአላህ መልእክተኛ ኋላ መዲና ላይ ሰገድኩኛል። قال فبينما قال لما انتهى النبي صلى الله عليه وسلم من صلاته قال فخرج مسرعا፣ በጣም ተቻኩለው የአላህ መልእክተኛ ወጥቷል። ከዛስ ሰሓባዎች ተገረሙ። ነቢያችን ሰለላሁ ዐለይሂ ወሰለም እሳቸው ናቸው ተኸጢ ሪቃበ ናስን የከለከሉት፣ የሰዎችን ትከሻ ሰዎች ተራምደው እንዳይሄዱ፣ ሰግዶም የሚወጣ አካል ይሆን ወደ ሰላት ወደ መስጂድም የሚመጣ አካል የሰዎችን ትከሻ ተራምዶ እንዳይሄድ የአላህ መልእክተኛ ከልክለው ነበር። እናም ነቢያችን ሰለላሁ ዐለይሂ ወሰለም ሰላትን ሰግደው ሲያበቁ ቃለ ፈተኸጣ ሪቃበ ናስ ወኸረጀ ሙስሪዓ፣ የአላህ መልእክተኛ የሰዎችን ትከሻ እየተረማመዱ ክፍት ክፍት እያደረጉ በሰዎች መካከል ቶሎ ብለው ከመስጂድ ወጡ። ሰሃባዎች በነበሩበት አልተነቃነቁም። ሰላታቸውን ጨርሰው በጣም ተገርመው ረሱልን እየተመለከቱና ከሳቸውም የሆነን ነገር እየጠበቁ አዲስ የተከሰተ ክስተት ይኖር ይሆን እያሉ እሳቸውን በመጠባበቅ ላይ ነበሩ። ከዛ በኋላ የአላህ መልእክተኛ ወጥተው ብዙም ሳይቆዩ ተመልሰው ገቡ። ከዛ በኋላ ሰሃባዎች በነበሩበት ነው የነበሩት። ምንም አይነት እንቅስቃሴን አልፈጠሩም። ምክንያቱም ከነቢያችን ሰለላሁ ዐለይሂ ወሰለም ያዩት ነገር ግርምታ ውስጥ የሚከት ነገር ነበር ማለት ነው። ስለዚህ ታገሱ። አትሰኩት። ችግር ከሆነ መብራት ያለቀበት ይመስለኛል። ሰኩት እና ግርምታን ፈጥሮባቸው ስለነበር ተጠባበቁ። ከዛ በኋላ የአላህ መልእክተኛ ሲመለሱ ምን አሏቸው? ፈከአነኩም እስተግረብቱም፣ በጣም የተገረማችሁ ይመስላል። ቃለ ካነ ዐንደና ትብሩን አው ሸይኡን ምን ትብር፣ እኛ ቤት ከሰደቃ የመጣ ለሰደቃ የመጣ ለሰደቃነት የሚከፋፈል የነበረ የተወሰነ ወርቅ ወይም ደግሞ ብር እቤት ውስጥ እኛ ጋር ነበረ። ሰላት ውስጥ ሆኜ ትዝ አለኛል፣ አልተከፋፈለም ነበር። ቃለ ፈኸሺቱ አን የሕቢሰኒ፣ ጌታዬ ያን ነገር ሳላደርስ በሞት እንዳይዘኝ ሰጋሁኝና ፈሰነዕቱ ማ ረአይቱም፣ ያያችሁትን ተግባርን ፈጸምኩኝ። ጌታዬ በሞት እንዳያጣድፈኝ ቶሎ ብዬ ያንን ነገር ለማከፋፈል ሄድኩና ቃለ ፈአመርቱ ቢቅስመቲሂ፣ ያንን ነገር እንዲያከፋፍሉት አዘዝኩኝ ይላሉ። ተመልከቱ ነቢያችን ሰለላሁ ዐለይሂ ወሰለም ምን ያህል ይሯሯጡ እንደነበረ አኼራን በተመለከተ ሞቱን ይሽቀዳደሙ እንደነበረ ያመላክተናል ማለት ነው። አላህ Subhanahu Wa Ta'ala በቁርአኑ መሽቀዳደም እንዳለብን በመልካም ስራ ሞትን መሽቀዳደም እንዳለብን እንደዚሁም ደግሞ መልካም ስራን ቶሎ ቶሎ ብለን መስራት እንዳለብን አላህ በቁርአኑ ላይ ገልጿል። ወሳቢቁን አሳቢቁን ኡላኢከ አልሙቀረቡን፣ እነዛ ተሽቀዳዳሚዎች ይሽቀዳደሙ ተሽቀዳዳሚዎች ናቸው። እነዛም ተሽቀዳዳሚዎች ቀዳሚዎችም እነሱ ናቸው ይላል። አገራችን ላይ የሚባል ነገር አለ። ክረምት ላይ የተኛ በሬ፣ ክረምት ላይ የተኛ ገበሬ በጋ ላይ ያለቅሳል ይባላል። ምክንያቱም ክረምት ላይ ሰዎች ያርሳሉ፣ ዝናብ ነው፣ ብርድ ነው፣ ጭቃ ነው አይሉም፣ ይለፋሉ፣ በጋ ላይ ያጭዳሉ። ስለዚህ ክረምት የተኛ በጋ ላይ ያለቅሳል ወይም ደግሞ ለማልቀስ ይቀርባል፣ ይነድማል ማለት ነው። ስለዚህ አኼራም እንደዚሁ ነው። ዱንያ ላይ የተሽቀዳደመን እንደሆነ ሐቅን ያደረሰን በሐቅ የሰራን እንደሆነ አኼራ ላይ ተጠቃሚዎች እንሆናለን። ሞትን መሽቀዳደም እንዳለብን አላህ Subhanahu Wa Ta'ala በብዙ አናቀጾች ላይ ገልጿል ማለት ነው። ወሳሪዑ ኢላ መግፊረቲን ሚን ረቢኩም፣ ወደ ጌታችሁ እዝነት ወደሱ ረህመት ተሽቀዳደሙ ይላል። والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه። الله سبحانه وتعالى من على من المهاجرين قال والسابقون الأولون من المهاجرين والأنصار እነዛ በእስልምና የቀደሙ የሆኑ ሰሓባዎች ከነሱም ደግሞ ሙሃጅሮችና አንሳሮች ወበላኸስ ሃኡላ አላህ Subhanahu Wa Ta'ala ለይቶ ጠርቷቸዋል። ወለዚነ ተበዑሁም ቢኢሕሳን የነሱንም መልካም መንገድን በበጎ የተከተሏቸው የሆኑ ከዛስ ምን አለላቸው? ረዲየላሁ ዐንሁም ወረዱ ዐንሁ። ይበቃሃል ይሄ ብቻ። አላህ Subhanahu Wa Ta'ala ካንተ ስራህን መውደዱ አንተን መውደዱ በስራህ የተነሳ አንተም ከሱ መውደዱ ትልቅ የሆነ ነገር ነው። ዋነኛው ቁም ነገር አንተ ከጌታህ መውደዱ ሳይሆን እሱ ካንተ መውደዱ ነው ትልቁ ጸጋ። ለዚህም ነው ምንድነው ያለው አላህ Subhanahu Wa Ta'ala የበለጠ ባሪያዎቹን ወደ ኸይር ነገር ሲገፋፋቸው ሲያነሳሳቸው ምን አለ? ረዲየላሁ ዐንሁም እነሱ ከሱ ወደዱ አላለም። ቀድሞ ያለው እሱ ከነሱ ወደደ። ስለዚህ ስራችንን አላህ Subhanahu Wa Ta'ala ሊወድልን የሚችለው በሁለት መስፈርት ነው። ይሄም ደግሞ አንደኛ ነቢያችን ሰለላሁ ዐለይሂ ወሰለም የሰሩት ስራ ሲሆን፣ በሁለተኛ ደረጃ ያ ነገር በኢኽላስ ስንሰራው በኢኽላስ ሰርተነው የነቢያችን ሰለላሁ ዐለይሂ ወሰለም መንገድ ካልሆነ ተቀባይነት አይኖረውም። ወይም ደግሞ እሳቸው የሰሩትን ሰርተን ኢኽላስ ከሌለው ተቀባይነት አይኖረውም። በዚህ አይነት መልኩ ስራዎችን ከሰራን አላህ Subhanahu Wa Ta'ala ይወደዋል፣ ይቀበለዋል። በዚሁ አይነት መልኩ እኛም ለመስራት መጣደፍ አለብን። እናም ቅድም ያስቀመጥኩት ነገር ነበር። ይሄ ምንድነው? ከዚህ ቀደም የነበሩ ያኒ ደጋግ ባሪያዎች እዚች ኡመት ላይ ጥለውት ያለፉት ትልቅ የሆነ ፋና፣ ትልቅ የሆነ አሰር አለ። እነዛን የተወሰኑ አሳሮችን የተወሰኑ ፋናዎችን ለመጥቀስ ሞክራለሁ። ከወንዶችም ይሁን ከሴቶች፣ በሴቶቹ ልጀምርና የአላህ Subhanahu Wa Ta'ala ፈቃዱ ሆኖ ጊዜ ካገኘን የተወሰኑ ደግሞ ወንዶችም ያደረጉትን ወይም ደግሞ ጥለው ያለፉትን ጥሩ የሆኑ ፋናዎችን ለመጥቀስ ሞክራለሁ። ወቢሂ አስተዒን። ረዋ አልኢማም ሙስሊም في صحيحه أو عند واللفظ للبيهقي. ይህ ሐዲስ الإمام البيهقي ነው ያወሩት። لفظ حديث لفظ مسلم يختلف. قال أنس بن مالك رضي الله تعالى عنه قال لما قدم النبي صلى الله عليه وسلم المدينة قال مالك والد أنس ያሰበው አባቱን ነው። የኔ አባት ለማለት ደስተኛ አልነበረም። ለምን? የሞተው ካፊር ሆኖ ስለሞተ። قال مالك አባቱ ነው፣ والد أنس አይ የኔ አባት ማለቱ ነው። قال لما قدم النبي صلى الله عليه وسلم قال لأم سليم وهي أم أنس የአነስ እናት ናት። ምን አላት? أرى أن هذا الرجل يحرم الخمر. ነቢያችን صلى الله عليه وسلم ኸምርን ወይም ደግሞ መጠጥን ሐራም ያደርጋል። ስለዚህ ማምለጥ አለብኝ አለ። ከጠጣሁኝ ልገረፍ እችላለሁ፣ ሸሪዓዊ የሆነ ሁክምን ሊያቆምብኝ ይችላል። እኔ ደግሞ ኸምርን ትቼ መኖር አልችልም የሚል ግምት ነበረውና قال فهرب إلى الشام ወደ ሻም ሄደ ይላል። ከዛ በኋላ ወደ ሻም قال فهلك هنالك እዛ ሞተ አለ። ብዙም አልቆየም። ከዛ በኋላ ኡሙ ሱለይም قال فتقدم لها أبو طلحة አቡ ጠልሓ የተባለው ታላቁ ሰሓቢ የዛኔ ሙሽሪክ ነበረ። መጣና ወደ እሷ ምን አላት? قال يا أم سليم يعني فذكرها الزواج يعني ሊያገባት እንደፈለገ ጠየቃት። قالت أم سليم يا أبا طلحة ما مثلك يرد አንተን የመሰለ ሰው يعني አልፈልግም ተብሎ መመለስ በጣም ይከብዳል። ነገር ግን إني امرأة مسلمة وأنت مشرك لا تحل لي አንተ ካፊር ነህ ሙሽሪክ ነህ፣ እኔ ደግሞ ሙስሊም ነኝ፣ ለኔ አንተ ሐላል አትሆንልኝም፣ እኔ ላንተ አልገባህም ብላ መለሰችው። ከዛ በኋላ ምን አለ? قال وما لشأنك وما لدهرك አላት። يعني ዘመንሽን መከተልሽ ያን ነገር ፈልገሽ ነው እንዴ? قال وما دهري አለች። ምንድነው ደግሞ በኔ ዘመን ጉዳይ ምን ሆኖ ነው ብላ አለችው ማለት ነው። قال الصفراء والبيضاء አንቺ የፈለግሽው ይሄንን ነው። صفراء البيضاء ወርቅና ብር ፈልገሽ እንጂ ለሌላ ነገር አይደለም እኔን የምትመልሽኝ ለዲኑ ስትይ አይደለም አላት። ከዛ በኋላ እሷ ምን አለች? قال ما لي رغبة في الصفراء ولا في البيضاء፣ በወርቅም ይሁን በብር ከነዚህ ነገሮች እኔ ሓጃ የለኝም። أنا أريد الإسلام أريد إسلامك አለችው። قال فمن لي في ذلك፣ ማንን ነው ይሄን ነገር ሊያስተካከልልኝ የሚችለው ብሎ አላት። قالت هو رسول الله፣ ሂድ ወደ አላህ መልእክተኛ አለችው። ከዛ በኋላ እሱ ምን አደረገ? ወደ ነቢያችን ሰለላሁ ዐለይሂ ወሰለም ሄደ። ነቢያችን ሰለላሁ ዐለይሂ ወሰለም ከባልደረቦቻቸው ጋር ተቀምጠው ነበረ። ምን አለ ነቢያችን ምን አሉ? قال هذا أبو طلحة وغرة الإسلام في وجهه، جاءكم أبو طلحة وغرة الإسلام في وجهه። ይሄ አቡ ጠልሓ መጣ። ስሙ ዘይድ ይባላል። ዘይድ ብን ሰህል ረዲየላሁ ተዓላ ዐንሁ። የእስልምና ምልክቱ ፊቱ ላይ ይታይበታል አሉ። ከዛ በኋላ መጣና ወደ ነቢያችን ሰለላሁ ዐለይሂ ወሰለም ኡሙ ሱለይም ያለችውን ነገር ጠቀሰላቸው። ከዛ በኋላ አሰለመ። ፈካነ መህሩሃ ኢስላሙ ረጁል፣ መህሯ የሱ እስልምና ነበረ። ከዛ በኋላ እሱ አሰለመ፣ የሱ እስልምና ነበር ለሷ መህሯ። ላ ወርቅ ወላ ብር ወላ ከዛ ላ ቤት ወላ መኪና ምንም ሸርጥ ያደረገችው ነገር አልነበረም። በል ስትሞት ወይም ደግሞ ከፈታኸኝ ግማሽ ንብረትን ወስዳለሁ ብላ በአሁን ሰዓት እንደሚሰሩ ሴቶች ቃል አላስገባቸውም። ወይም ደግሞ እሱም አንቺ እሷን ሳላገባ በፊት ያለኝን ነገር በሙሉ ላሳውቅ ብሎ ለመንግስት ሄዶ ማንነቱን አላጋለጠም። ተመልከቱ፣ የእሷ መህሯ የአቡ ጠልሓ እስላም ነበረ። ከዛ በኋላ قال ثابت البناني قال ما سمعنا في الإسلام أعظم مهرا من هذا፣ በእስልምና ሰምተን አናውቅም። ትልቅ የሆነ መህር ከመህሮች ትልቅ የተባለን መህር በእስልምናችን አልደረሰንም፣ ሰምተንም አናውቅም፣ እኛም አልደረስንበትም። فكان مهرها إسلام أبي طلحة በሚል አነስ ብን ሳቢት አልቡናኒ ረሒመሁላሁ ተዓላ ይናገራል። ተመልከቱ፣ እቺ ሴት ለሙስሊሞች ጥላ ያለችው ትልቅ የሆነ ፋና፣ ሌላም መልካም የሆኑ ትልልቅ የሆኑ ተግባራቶች ነበሯት። ከነዛ ውስጥ ሌላ አንድ ነገር ልጥቀስላችሁ። ከዕለታት በአንድ ቀን አቡ ጠልሓ ልጁ ታሞ ነበር። ከተጋቡ በኋላ አላህ Subhanahu Wa Ta'ala ልጆችን ሰጥቷቸዋል። ከዕለታት በአንድ ቀን አላህ የረዘቃቸው የሆነው ልጃቸው ታሞ አቡ ጠልሓ በጠዋቱ ለስራ ወይም ለሓጃ ወጣ። ማታ ላይ ሲመለስ ሞቶ ጠበቀው። ከዛ በኋላ ምንድነው ያደረገችው እሷ? ቃለት ለአህሊሃ ለቤተሰቦቿ ወይም ደግሞ ለልጆቿ ምን አለች? ለሱም ቤተሰቦች ላ ዩሕዲሰነ አሐዱን አባ ጠልሓ፣ አንድ ሰው እንዳይነግረው በልጁ መሞት፣ ሐታ ኡሓኩነ አው ሐዲሰሁ አና፣ እኔ እስከምነግረው ድረስ ማንም እንዳይነግረው ብላ አለች። ከዛ በኋላ አቡ ጠልሓ መጣ። ቃለ ማ ፈዐለ ኢብኒ ቃለት ሁወ አስከኑ ማ ካን፣ ልጄ እንዴት ነው ጤንነቱ ብሎ ባላት ሰዓት ምን አለች እሷ? አሁን ተረጋግቷል፣ እንደ ቀኑ አይደለም ተረጋግቷል አለችው። ከዛ በኋላ ቀረበት ለሁ العشاء፣ ራትን አቀረበችለት። ፈአካል ቃለ ፈተሰነዐት ለሁ አሕሰነ ማ ካነት ተሰነዕ፣ በጣም ከዚህ በፊት ከምትዘጋጅለት አንዲት ባል አንዲት ሚስት ወይም ደግሞ አንዲት ሴት ለባሏ ከምትዘጋጅለት የበለጠ ተዘጋጀችለትና ተዘጋጀችለት። በተኙ ሰዓት ቃለ ፈአሳበ ሚንሃ ተገናኛት። ከዛ በኋላ ምን አለችው? ያ አባ ጠልሓ ቃለ ፈለማ ረአት አን ሸቢዕ፣ እንደበቃው ሲያውቅ ስታውቅ ምን አለች? ቃለ ፈለማ ረአት አን ሸቢዕ قالت يا أبا طلحة أرأيت أن قوما أعاروا عاريتهم ثم طلبوا عاريتهم فهل لهم أن يمنعوهم። ተመልከት አለችው፣ የሆነ ሰው ወይም ደግሞ የሆኑ ሰዎች ለሌሎች አካሎች የሆነ ዕቃን ቢያውሷቸው አዋሷቸውና ከጊዜያት በኋላ ያንን ነገር መልሱ ቢሏቸው ሊከለከሏቸው ይችላሉ ወይስ አይችሉም አለችው። ቃል አይችሉም አለ።
እቃቸው ነውና መጠየቅ መብታቸው ነው ብሎ አላት። قالت فاحتسب ابنك فإن الله أعارنا ثم أخذ عاريته። አላህ ስብሓነሁ ወተዓላ አንተ احتسب ልጅህን احتساب አድርገው ለጌታ አሳስበው ኢና ሊላሂ ወኢና ኢለይሂ ራጂዑን ብለህ خلاص استسلام አድርገው ለጌታ እጅና እግር ስጥ፣ ምንም መጥፎ ነገር አትናገር ብላ አለችው። የዛኔ ምን አለ? قال حتى تركتيني تلطخت وفعلت ما فعلت أخبرتيني بموت ولدي ብሎ ተቆጣ። የሰራሁትን ከሰራው በኋላ የሰራሁትን እንድሰራ ካደረግሽኝ በኋላ ልጅህ ሞቷል ብለሽ ትለኛለሽ ብሎ ተቆጣ። በቁጣ አደረና በንጋታ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር ሄዶ የተከሰተውን ነገር ለነቢያችን ሰለላሁ ዐለይሂ ወሰለም ነገራቸው ማለት ነው። ቃለ ነቢ ሰለላሁ ዐለይሂ ወሰለም አዐረስቱም ለይላ እንደዚህ እንደዚህ ሰርታችኋልን ብለው አሉት። ቃለ ነዓም ቃለ ባረከላሁ ፊ ለይለቲኩማ። አላህ Subhanahu Wa Ta'ala በዚህ በተደረገው ድርጊት አላህ በዚህ ነገር ላይ በረካን ያርግላችሁ ብለው ነቢያችን ሰለላሁ ዐለይሂ ወሰለም አብርደውት ዱዓ አድርገው ምን አደረጉት? ሸኙት ማለት ነው። ከዛ በኋላ ቃለ ፈሐመለት ከዛን ሌሊት ተንስታ እሷ አረገዘች። ፈወለደት አብዱላህ አብዱላህ የተባለ ልጅ ወለደች። ፈሐፊዘ አልቁርአን ቃለ ፈአንጀበ 9 ምን አልአውላድ 9 ልጆችን አፈራ። የዛን ዕለት የተወለደው ልጅ 9 ልጆችን ወለደ። ፈኩሉሁም የቅረኡነ አልቁርአን ሁሉም ቁርአንን ያሐፈዙ ነበረ። ቁርአን ያሐፈዙ ጀግኖች ነበሩት ማለት ነው። ተመልከቱ፣ እቺ ሴት ታግሳ ለሙስሊሞችም እንደዚሁ ትታ ያለፈችው ትልቅ የሆነ ፋናና ትልቅ አሰር ትልቅ የሆነ ነገር አስተምራን አለፈች። ለዚች ታላቅ ሰሐቢያ ሌሎችም ትልልቅ የሆኑ ፋናዎች አሉ። ሌሎችንም ሰሐባዎችን ለመጥቀስ ጊዜ እንዲበቃን በሚል የእሷን በዚሁ ላብቃና ቢኢዝኒላህ ጀለ ወዐላ አላህ Subhanahu Wa Ta'ala ፈቃድ ሆኖ በእሷ ዙሪያ ሰፋ ያለ ምናልባት ፕሮግራም ሊኖረን ይችላል። እናም ሌሎችም ሰሐባዎች ነበሩ፣ ሰሐቢያቶች ትልልቅ የሆነ ፋናን ጥለው ያለፉ ማለት ነው። ለምሳሌ ኡሙ ዙፈር ብንመለከት የሃዚህ امرأة حبشية ከሐበሻ ከዚሁ ከኛው ምድር የነበረች ሴት ነበረች። ካነት ቱስራ የአዙሪት በሽታ ነበረባት። ከዛ በኋላ ቃለ ኢብኑ አባስ ረዲየላሁ ተዓላ አንሁ አተት ነቢይ ሰለላሁ ዐለይሂ ወሰለም ወደ አላህ መልእክተኛ መጣችና ምን አለቻቸው? ቃለት ያ ረሱላላህ እኒ ኡስራ ወኢኒ አተከሸፍ ፈድዑላህ ሊ አን ዩዓፊየኒ ብላለቻቸው። እኔ ወድቃለሁኝ፣ የአዙሪት በሽታ አለብኝ፣ በምወድቅ ሰዓት ደግሞ እገላለጣለሁኝ፣ ዱዓ አድርጉልኝ አላህ Subhanahu Wa Ta'ala እንዲፈውሰኝ ብላ ባለቻቸው ሰዓት ቃለ ነቢ ሰለላሁ ዐለይሂ ወሰለም ማ ሽእቲ ደስ እንዳለሽ አሏት። ኢን ሽእቲ ደዐውቱ አላህ አን ዩዓፊየክ ወኢን ሽእቲ ሰበርቲ ወለኪል ጀና። ከፈለግሽ ዱዓ አድርግልሻለሁ አላህ አፊያ ያደርግሻል። ከፈለግሽ ደግሞ በዚሁ በሽታሽ ታገሽና ምን ሆኝ አሏት፣ ጀነትን ትገቢያለሽ ታገሺ ከፈለግሽ አሏት። ቃለት ያ ረሱላላህ አስበር፣ አጋጣሚ ትልቅ የሆነ አጋጣሚ ናት፣ እታገሳለሁኝ እቺን አጋጣሚ አላስመልጥም አለች። ቃለት ላኪኒ አተከሸፉ ያ ረሱላላህ ፈድዑላህ ሊ አላ ተከሸፍ። ከዚህ ሐዲስ ላይ የምናገኛቸው ሁለት ትልልቅ ፋይዳዎች፣ አንደኛው ሐዲሱን ጨርሰው ወደ ፋይዳዎቹ ከመሄዳችን በፊት ነገር ግን እኔ በምወድቅበት ሰዓት እገላለጣለሁኝ፣ እንዳልገላለጥ አላህን ይለምኑልኝ አለች። ፈደዓ ለሃ ፈካነት ቱስራ ወላ ትከሸፍ። ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ አደረጉላት። ከዛ በኋላ ትወድቅ ነበር አትገላለጥም ነበር ይላሉ ኢብኑ አባስ ረዲየላሁ ተዓላ አንሁማ። በጀነት ላይ ቆመው ከሚመሰከርላቸው ሰሃቢያቶች ወይም ሰሃባዎች ውስጥ አንዷ ነበረች። ሀበሻነቷ አልጎዳትም። ለመልኳ ወላ ነገዷ ወላ ሙሃጅር መሆኗ ወላ ርቀት ርቃ መሄዷ አልጎዳትም፣ ቢጠቅማት እንጂ። እና የነበራትን በሽታ አላህ Subhanahu Wa Ta'ala ሰበብ አድርጎላት ለጀነት እንድትዳረግ አድርጓል። ከዚህ ሐዲስ ላይ የምናገኛቸው ሁለት ትልልቅ ፋይዳዎች አሉ። አንደኛ መልካም የሆነ አጋጣሚን ስናገኝ ቀደም ጅምር ላይ እንዳሳለፍኩት መጣደፍ እንዳለብን ያችን አጋጣሚን ለመጠቀም እቺ ሴት ያችን አጋጣሚ አግኝታ ተጠቅማ አላህ Subhanahu Wa Ta'ala የጀነት ሴት እንድትሆን ምን ትብላለች? ትልቅ የሆነ ያኔ ትኬትን ቆርጣለች ማለት ይቻላል። በሁለተኛ ደረጃ የነበራት ሲያና የነበራት ጥብቅነት፣ አንዲት ሴት አንድ ሰው የአዙሪት በሽታ ካለበት ያ በሽታው ምን ይሆናል? የሚመደበው ፉቃሃዎች ዑለማዎች ዘንድ ከእብደት ነው። ሁክሙ ልክ እንደ እብደት ነው። ከዛ ነው የሚመደበው። አዙሮት አንድ ሰው በወደቀ ሰዓት የሚናገረው የኩፍር ቃል ሊሆን ይችላል፣ መጥፎ ንግግር ሊናገር ይችላል። ርዳ ውስጥ የሚያስገባው ጤነኛ ቢሆን እያወቀ ቢናገር ርዳ ላይ የሚወድቅ ንግግር ሊናገር ይችላል፣ ወይም ሊገላለጥ ይችላል፣ ወይም ያኔ ሰዎችን አደጋ ላይ ሊጥል ይችላል ማለት ነው። ነገር ግን እሱ እስካልነቃ ድረስ የሰራውን ቢሰራ የተናገረውን ቢናገር ወንጀል የለበትም። እሷ በእንደዚህ አይነት ሁኔታ ላይ ሆና አካሏ እንዲገላለጥ አልፈለገችም። እኔ የሀበሻ ሴት ነኝ፣ ጥቁር ነኝ፣ ጥቁር ነበረች እሷ፣ ጥቁር ነኝ፣ ማን ይፈልገኛል? ማን እኔን ያህል ምን ያስጨንቀዋል? ምን በዛ ላይ ደግሞ እንደዚህ በሆንኩበት ጊዜ እድሜውም ትልቅ ነው ብላ አላለችው። ጥቡቅ ነበረች። አካሏን በሙሉ የሰተረች ታላቅ የሆነች ሰሐቢያ ነበረች። ቃለት ያ ረሱላላህ ኡድዑ ላህ ሊ አላ ተከሸፍ፣ አላህን ለምኑልኝ እንዳልገላለጥ አለቻቸው። ስለዚህ የነበራት ጥብቁነት በእንደዚህ አይነት ሁኔታ ላይ ሆነ ፈቃደኛ አልነበረችም ለመገላለጥ። በአሁን ሰዓት ያሉ ሴቶችን ተመልከቱ። እኔ ስለ ኩፋሮች አላወራም። ኩፋሮቹ ምናምንቴያቸውን ሁላ ገላልጠው እየሄዱን ያሉት ነስአሉላህ አልዕስማ اللهم أخرجنا من هذه البلدة الظالم أهلها። አላህ Subhanahu Wa Ta'ala ፈረጁን ያምጣልን ወይ ከዚህ ሀገር አላህ Subhanahu Wa Ta'ala ያውጣን እንጂ በጣም መከራ ላይ ነው የምትኖሩት። አላህ Subhanahu Wa Ta'ala ይኩን في عونكم። እና ስለ ኩፋሮቹ ሳይሆን ስለ ሙስሊም ስለሆኑ እህቶቻችን ብናወራ ለብሰዋል አልለበሱም? ለብሰዋል ብለህ ለመናገር አላህን ትፈራለህ። አልለበሱም እንዳትል ከዛልክ ይህን ያህል ደረጃ ላይ ደረሱበት፣ ይህን ያህል ደረጃ ላይ ደርሰዋል። ከፊሏ ምን ትሆናለች? ከስር የሆነ ነገር ጣል ታደርጋለች፣ ከስር tight ነው። ከኋላ የሆነ ነገር ከላይ የሆነ ነገር ጣል ታደርጋለች፣ ከስር tight ነው። ያኒ እሷና ያችኛዋ the same እኩል ናቸው ማለት ትችላለን። ነስአሉላህ Subhanahu Wa Ta'ala ሰላም። ተመልከቱ፣ እቺ ሴት ታማሚ ሆነ መልኳም ዳዒ አይደለም ተጣሪ አይደለም፣ ወደ ፊትና የነበረችበትንም ዘመን ተመልከቱ። የሰሃባዊ ዘመን አላህን የሚፈሩ ኸልቆች ዘንድ ከመሆኑም ጋራ ያን የመሰለ በሽታ ኖሯት በምትወድቅበት ሰዓት ብትገላለጥ ወንጀለኛ በማትሆንበት ሁኔታ ላይ ሆና ጥብቆ ነበረች። ጌታዬን ለምኑልኝ እንዳልገላለጥ ብላ አለች ማለት ነው። አሁን እቺ ሴት ለኛ ሁለት ትልልቅ የሆነ ፋና ወይም ደግሞ ተምሳሌት የሆኑ ነገሮችን ጥላለን ሄዳለች። አሁን ያሳለፍኳቸውን አንደኛ ወደ ጀነት የሚያስኬድን ስራ ለመስራት ጉጉት፣ ጀነትን በተመለከተ ምንም አይነት ሰፋጣ እንዳልነበራቸው። በሁለተኛ ደረጃ ያኒ አፊፋ ነበረች፣ ጥብቅ የሆነች ሴት ነበረች ማለት ነው። ሌላ ደግሞ አንድ ሐዲስ ሴቶችን በተመለከተ እናስቀድም። ቅሰቱ አቢ الدحداح مع زوجته وما أدراكم ما أبي الدحداح وما أدراكم ما أبو الدحداح. روى أنس بن مالك رضي الله تعالى عند الإمام أحمد. أنس بن مالك እንዳወሩት ሐዲሱ ኢማም አሕመድ ናቸው የዘገቡት። ከዛ በኋላ አነስ ብን ማሊክ ምን ይላሉ? جاء رجل إلى النبي صلى الله عليه وسلم وفي بعض الروايات أنه يتيم. ወደ ነቢያችን صلى الله عليه وسلم መጣና ምን አላቸው? قال يا رسول الله إن لفلان نخلة أريد أن أضع فيها حائطي. እከሌ ለተባለው ሰው አንድ የተምር ዛፍ አለችው። እኔ ደግሞ አጥሬን ማሳለፍ የምፈልገው እሷ ላይ ነው። ያችን አንድ የተምር ዛፏን እንዲሰጠኝ ንገሩት፣ ጠይቁልኝ ብሎ አላቸው። ከዛ በኋላ ምን አለ ይህ ሰው? ቃለ ነቢ ሰለላሁ ዐለይሂ ወሰለም ያ ፉላን አዕጢ ነኽለተክ ብነኽለቲን ፊል ጀና፣ እችን ተምር የተምር ዛፍን ስጣት፣ ስጠው ለዚህ ሰውዬ ስጠው አሉት። በሷ ምትክ ጀነት ላይ አንድ ተምር ዛፍ አለችልህ።
ብለው አሉት። ምንድን ነው ያለው እሱ? ቃለ ላ፣ አይ አይሆንም አለ። እኔ እቺ የተምር ዛፍ ትሻለኛለች ጀነት ላይ ካለችው። የአላህ ተውፊቅ ቀድ ሓለፈሁ፣ የአላህ ስብሓነሁ ወተዓላ ተውፊቅ አልገጠመው። ከዛ በኋላ አቡ ዳሕዳህ ደግሞ ትልቅ መዝራ ነበረው። ያ የአትክልት ቦታ ትልቅ የአትክልት ቦታ ነበረው፣ የተምር ዛፎች የነበሩበት ብዛታቸው 600 የተምር ዛፍ። ተመልከቱ። ሰውየው ሲሄድ ተከትሎት ሄደና ምን ያለው? ቃለ ያ ፉላን አተዕረፉ አተዕለም ቃለ ተዕሪፉ ሐኢጢ፣ የኔን እንትኖችን ታውቃቸዋለህ አታውቃቸውም አለው። የኔን የተምር ዛፎች ያሉበትን ቦታ ታውቀዋለህ አታውቀውም አለው። ቃለ ወመን الذي لا يعرف፣ ማን ነው ያንተን ቦታ እንትንን የማያውቀው አለ። ቃለ ቢዕሊ ነኽለተከ ቢሐኢጢ፣ በእነዚህ የተምር ዛፎች በሙሉ በእነ መዝራይን በሙሉ አንተ ውሰደው፣ ያችን ዛፏን ሽጥልኝ አለ። ምን አለ? ቀልበቱ ሽጫለሁ አለ። እሱ በአንድ ተምር ዛፍ ገዝቶት መጣ። ያን ሁላ መዝራውን አስረክቦት ከዛ ምን አደረገ? የአላህ መልእክተኛ ዘንድ መጣና ቃል ያ ረሱላላህ ቀድ እሽተረይቱ ነኽለተ ፉላን ወአዕጢህ ረጁል፣ ለሰውየው ስጡት፣ የአላህ ስብሓነሁ ወተዓላ መልእክተኛ ሆይ ለሰውየው ስጡት ብሎ አላቸው። ከዛስ ዐላ አን የኩነ ሊ ነኽለቱን ፊል ጀና፣ መስፈርቱም ለኔ ጀነት ላይ አንድ የተምር ዛፍ እንድትኖረኝ ገዝቼዋለሁ በነኽል በሐኢጥ ያለው አላቸው ለነቢያችን ሰለላሁ ዐለይሂ ወሰለም። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም قال كم من رداح لأبي الدحداح، كم من رباح لأبي الدحداح روايتان ስንት ትርፍ ስንት ተምር ዛፍ ነው ስንት ትርፍ ነው ለአቡ ዳሕዳህ ጀነት ላይ ያለው ብለዋል። በዚህ ተስማምተው ያችን የተምር ዛፍ ለዛ ሰውዬ ወይም ደግሞ ለዛ የቲም ሰጥቶት ሄደ። ከዛ በኋላ ባልተቤቱ የአቡ ዳሕዳህ ባልተቤት የት ነበረች? ሻሂዱም ይኸው ነው። እዛው ሐኢጥ ላይ እዛው የአጥር ግቢ ውስጥ የተምር ዛፎች ያሉበት ውስጥ ከልጆቿ ጋር እየሰራች ነበረ። እሱ ገና ሳይገባ በፊት ምን አለ? ድምፁን ከፍ አድርጎ ተጣርቶ ያ ኡመ ዳሕዳህ ፈኽሩጂ ሚን አልሐኢጥ ፈኢኒ ቀድ ቢዕቱሁ ቢነኽለቲን ፊል ጀና፣ ከአጥር ውስጥ ከመዝራ ውስጥ ውጪ አላት። እኔ እንደሆንኩኝ በአንድ የተምር ዛፍ ጀነት በጀነት ውስጥ ባለች የተምር ዛፍ ሽጬዋለሁኝ ለአላህ ብዬ ሰጥቼዋለሁኝ ውጪ አላት። ስትሰማ ምን አለችው? አላህ ያጥፋ የልጆችን እኛ ምን ልንበላ ነው? ተምር ላይ ዛፍ ምን ልታረግልኝ ነው? ተምር ላይ ያለች ዛፍ ዱነ ዱነ ልጆች የምታረግልኛለች። አይ እንደዛማ ከሆነ ችግር የለም አንተ ድርሻን ሸጠው ግማሹ የኔ ነው አላለችው። በአሁን ሰዓት የነበረች ሴት ብትሆን ምን ታደርጋለች? አላህ መራህ ኢላ መራሂመህ አላህ Subhanahu Wa Ta'ala አላህ ያዘነላት ሴት ካልሆነች በስተቀር ኧረ ምን አገባኝ خلاص እኔ ፈትቻለሁ ትለዋለች። አንተ ፈታኝ አይደለም እኔ ፈትቻለሁ፣ ግማሹን እንትን በል ግማሹን ከፈለክ ሽጣን ታብደሃል ትለዋለች። እሷ ልክ ይሄንን ንግግር ስትሰማ ለአላህ መልእክተኛ ነው ወይ የሰጠሃቸው? ፊ ሰቢልላህ ነው ያረከው? ለማን የሸጥከው? ጉዳዩ እንዴት ነበር? ማን ነው ላንተ የተምር ዛፍ የሰጠ አላለችም። ገና ስትሰማ ቃልት እስ ያኒ በኺን በኺን ረቢሐ البيع أبا الدحداح ረቢሐ البيع أبا الدحداح እሰይ እሰይ አለች። አረ ምንኛ ትርፋማ የሆነ ሽያጭ ነው። ሱብሃንአላህ ምንኛ ትርፋማ የሆነ ሽያጭ ነው። አረ እሰይ እሰይ ብላ ወጣች። ንብረቷን እዛ የያዘችውን ዕቃ ይዛ ወጣች። ሰውየው ወሰደ። ተመልከቱ ምን አይነት ሴት እንደሆነች። ትልቅ የሆነ ተምሳሌትን ጥላልን የሞተችው እቺ ሴት ረዲየላሁ ተዓላ ዐንሃ። ባሏ ሲሰራው ስራ ቀላል ነው? ቀላል አይደለም። ይሄን ለወንዶች እናስቀምጠው፣ ስለ ሴቶች ነው የምናወራው። ሌላ እንጥቀስ። روى الإمام البخاري رحمه الله تعالى في الأدب المفرد، أدب المفرد በተባለው ክታባቸው ላይ ኢማም አልቡኻሪ من حديث أبي هريرة رضي الله تعالى عنه ታላቁ ሰሓቢ አቡ ሁረይራ ምን ይላሉ? قال جاءت الحمى ትኩሳት፣ የትኩሳት በሽታ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ መጣቸው። ምን ልታረግ? فقالت ابعثني إلى آثر أهلك عندك፣ በጣም ወደምትወዳቸው ወደ ሆኑ ሰዎች እኛን ላከኝ አለቻቸው።
ማናት እሷ? ሁዘይፋ ማናት እሷ? የትኩሳት በሽታ ተናጋሪ ነበረች፣ ምላስ አላት። ናም ተናገረች። ረሱሉላህ ሰለላሁ ዐለይሂ ወሰለም አናገረቻቸው። ይህ ነገር ለእሳቸው ታምራት ነው፣ ከታምራቱ ነው የሚቆጠረው። ከዛ ምን አለ? ምን ነቢያችን ሰለላሁ ዐለይሂ ወሰለም ምን አደረጉ? ቃለ ፈበዐተሃ ኢለል አንሳር። ነቢያችን ሰለላሁ ዐለይሂ ወሰለም በጣም አድርገው ይወዷቸው የነበሩ ሰዎች አንሳሮች ነበሩ። ለምን? ነቢያችን ሰለላሁ ዐለይሂ ወሰለም ከሂጅራ ተሰደው ከመካ ወደ መዲና ሲመጡ እሳቸውን የተቀበሉ ሁሉም ብሔሮች፣ ሁሉም ነገዶች ነቢያችን ሰለላሁ ዐለይሂ ወሰለም አንቀበልም ብለው ሲመልሷቸው አንሳሮች በገንዘባቸው፣ ቤተሰቦቻቸውን፣ ንብረታቸውን በል ብሎም ነፍሶቻቸውን ፊዳ አድርገው በሳቸው በነቢያችን ሰለላሁ ዐለይሂ ወሰለም የመጣን በሙሉ ለመመለስ ቃል ኪዳን ገብተው ነው ነቢያችን ሰለላሁ ዐለይሂ ወሰለም የተቀበሉት። ለዚህም ነው ነቢያችን ሰለላሁ ዐለይሂ ወሰለም አንሳሮችን በተመለከተ ምን ይሉ ነበረ? الناس دثار والناس شعار، الناس دثار والأنصار شعار، الأنصار شعار والناس دثار። አንሳሮች ለኔ ልክ እንደ ውስጥ ልብስ ነበሩ፣ እንደ ውስጥ ልብስ ናቸው ይላሉ። ሌላው ህብረተሰብስ ሌላው ሰው ልክ እንደ ኮት ከላይ እንደሚለበስ ልብስ ነው ብለው ምን ያህል ከነቢያችን ሰለላሁ ዐለይሂ ወሰለም የቀረቡ፣ ምን ያህል ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ የተወደዱ እንደነበሩ ነቢያችን ሰለላሁ ዐለይሂ ወሰለም ይናገሩ ወደ ነበሩ አንሳሮች እቺን ሑማ የተባለች የትኩሳትን በሽታ በጣም አደገኛ ናት። በተለይ በተለይ በረሃው አገር ላይ አገሩ ሙቀት ሰውነትህ ከልክ በላይ ትኩሳት ላይ ሆኖ ሳለ ከዛ በኋላ ሌላ ትኩሳት ሲጨመርበት ተመልከት። አንተ ሰውነትህ ላይ በተለይ ልብህ ላይ ማንቆርቆሪያ ላይ ውሃ ሞልተው ቢያስቀምጡ ከትንሽ ደቂቃዎች በኋላ ከሰዓት በኋላ ይፈላል ይፈላል። ጨርቅ ያኒ በረዶ ለበረዶውን በጨርቅ ጠቅልለው ሰውነትህ ላይ ሲያስቀምጡት ምን እንደሚሆነው እንትኑ ይፈላል። ጨርቁ ሲተን ታየዋለህ። እሳት ውስጥህ ላይ ያለ እስኪመስል ድረስ ማለት ነው። ያቺ የሑማ በሽታ የትኩሳት በሽታ ነቢያችን ሰለላሁ ዐለይሂ ወሰለም ወደ አንሳሮች ላኳት። قال أبو هريرة فمكثت فيهم أو قال فبقيت فيهم 6 أيام ولياليهم 6 ቀናቶች ሌሊቱንም ጨምሮ 6 ቀናት ያህል እነሱ ላይ ቆየች አሉ። ثم أتاهم النبي صلى الله عليه وسلم يعودهم ከስድስት ቀን በኋላ ነቢያችን ሰለላሁ ዐለይሂ ወሰለም መጡና قال يعودهم بيتا بيتا ودارا دارا እያንዳንዱ ቤት እየገቡ ነቢያችን ሰለላሁ ዐለይሂ ወሰለም ይዘይሯቸው ጀመር። قال فشكوا ذلك للنبي صلى الله عليه وسلم የደረሰባቸውን መከራ ለነቢያችን ሰለላሁ ዐለይሂ ወሰለም አቀረቡ። فدعا لهم النبي صلى الله عليه وسلم ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ አድርገውላቸው አላህ አፊያ እንዲያደርጋቸው ፈውስን እንዲሰጣቸው ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ አድርገውላቸው ተመለሱ። قال فتبعته امرأة من الأنصار هذا هو الشاهد። ከአንሳሮች አንዲት ሴት ነቢያችን ሰለላሁ ዐለይሂ ወሰለም ቤቷ ያልገቡ የሆነ ሴት ተከተለቻቸውና قالت يا رسول الله والله إني لمن الأنصار وإن والدي لمن الأنصار فادعوا الله لي بما دعوت الأنصار። በአላህ ስም ምላ والذي بعثك بالحق هذا لفظه አላህ ስብሓነሁ ወተዓላ በሐቅ በላኩት በሆነው ጌታ ምላለሁኝ እኔም ከአንሳር ነኝ አባቴም ከአንሳሮች ነው። ከሌላ አካል አይደለንም። ላ ከሙሃጅሮች አይደለንም ወላ ከአዕራቦች ከሌሎች አይደለንም። እኔም ከአንሳር ነኝ አባቴም ከአንሳር ነው። ለአንሳሮች ዱዓ እንዳደረጉት ሁላ ለእኔም ዱዓ አድርጉልኝ እኛም ጋር በሽታ አለ ብላ አለቻቸው። ቃለ ነቢ ሰለላሁ ዐለይሂ ወሰለም ማ ሽእቲ ደስ እንዳለሽ إن شئت دعوت الله أن يعافيك وإن شئت صبرت ولك الجنة። الله أكبر። ከፈለግሽ ታገሽ ጀነት አለችልሽ፣ ከፈለግሽ ዱዓ ላድርግልሽ አላህ ያርግሻል እንደ ሌሎቹ አለ። እንደ አቡ ዳህዳህ የሱ ልክ እንደሱ ባልደረባ ወይም እንደሱ ጓደኛ ላ ዱዓ እንፈልጋለሁ ምትል ይመስላችኋል? ምንድነው ሽፋ እንፈልጋለሁ ምትል ይመስላችኋል? ላ ትበል ወይስ እሺ ትበል ወይስ ሁለቱንም ትበል? ጤንነቱንም ጀነቱንም። ምንድነው ያለችው? قالت يا رسول الله ولا أجعل الجنة خطرا ጀነትን አደጋ ላይ መጣል አልፈልግም።
ምን በማድረግ ያ ረሱላላህ ሑማ ትኩሳት በሽታ አስቸጋሪ ናት፣ እሷንም አላህ እንዲያነሳለን ለእኔም ለቤተሰቦቼም ለአባቴም እንደዚሁም ደግሞ ጀነትንም ዱዓ አድርጉልኝ እና አላህ Subhanahu Wa Ta'ala ሁለቱንም ሰብስብልኝ ብዬ ተናግሬ ይህችን ጀነትን ማጣት አልፈልግም። አጋጣሚ ልጠቀም እኔ ባል አስብር አለች፣ እታገሳለሁኝ። አህመሸ ጀና በዚህ በሽታ ከሞትኩኝ ወደ ልትሄድ ነው ወደ ጀነቷ ልትሄድ ነው። በዚህ ካልሞተች በሌላ ልትሞት ነው ወይስ አትሞትም? በሌላ ልትሞት ነው። ወዴት? ወላ አጅዐል الጀነተ ኸጠራ ጀነትን አደጋ ላይ መጣል አልፈልግም። በል አስበር እታገሳለሁ አለች። ተመልከቱ፣ ትልቅ የሆነ ተምሳሌት፣ ትልቅ የሆነ ነገር ነው። ኡሙ ሐራም ረዲየላሁ ተዓላ ዐንሃ የኡሙ ሱለይም ቅድም ቅሳዋን ያሳለፍናት ሴት እህቷ ናት። ኡሙ ሐራም የኡሙ ሱለይም እህቷ ናት። ነቢያችን ሰለላሁ ዐለይሂ ወሰለም ኡሙ ሐራም፣ ኡሙ ሱለይም ያኒ የጥቤ እህቶቻቸው ናቸው ነው የሚባሉት፣ ወይም ደግሞ ዝምድና ያላቸው በጥቤ በኩል። ነቢያችን ሰለላሁ ዐለይሂ ወሰለም ቤታቸው መጡና ቃለ አነስ ረዲየላሁ ተዓላ ዐንሁ ፈቃለ ነቢ ሰለላሁ ዐለይሂ ወሰለም ፊ በይት ኡሙ ሐራም፣ ኡሙ ሐራም ቤት መጡና ነቢያችን ሰለላሁ ዐለይሂ ወሰለም ቀይሉላ ተኙ፣ ከዙሁር በፊት ያለውን እንቅልፍ አይነት ተኙዋል። ከዛስ ቃለ ፈቃመ ነቢ ሰለላሁ ዐለይሂ ወሰለም ወሁወ ይድሐክ፣ ቆሙና እየሳቁ ቆሙና ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? እየሳቁ ቆሙ። ቃለት ያ ረሱላላህ ፊዳከ ቢአቢ አንተ ወኡሚ፣ ፊዳከ ቢአቢ ወኡሚ፣ የኔ እናትና አባቶች ላንቱ ፊዳ ይሆኑ፣ ምንድን ያሳቆት ብላ አለች። ቃለ ነቢ ሰለላሁ ዐለይሂ ወሰለም قال أول جيش يركب هذا البحر غفر الله له أو قال في كل في الجنة الحديث بالمعنى። የመጀመሪያው ጦር ይህንን ባህር ተሻግሮ ወደ ሉብናን ወደ ባህሬን ተሻጋሪ የሆኑ ጦረኞች አላህ Subhanahu Wa Ta'ala ይዘንላቸው ብለው ዱዓ አደረጉ። ወይም ደግሞ አላህ Subhanahu Wa Ta'ala ጀነቶች አላህ ገፈር አላሁ ለሁም ብለው ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ አደረጉ። ከዛ በኋላ መልሰው ተኛዋል አነስ ብን ማሊክ። ثم قال قليلا ثم قام وهو يتبسم أو قال يضحك። በሁለተኛው ዙር ነቢያችን ሰለላሁ ዐለይሂ ወሰለም ቆመው እየሳቁ ቆሙ ይላል። قال النبي صلى الله عليه وسلم قال أول زمرة تركب هذا البحر قال يغفر الله لهم أو قال هم من أهل الجنة وهم من أهل الجنة እነሱ የጀነት ሰዎች ናቸው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናገሩ። قالت يا رسول الله لا በመጀመሪያው ነው። قالت يا رسول الله أنا منهم ادعو الله لي أن يجعلني منهم አላህን ለመኑልኝ እኔንም ከነሱ እንዲያረገኝ በላ አለች። قال النبي صلى الله عليه وسلم أنت منهم አንቺም ከነሱ ነሽ ብለው አሏት ማለት ነው። የዛኔ ሁለተኛው ዙር ላይ ተኝተው ሲነሱ ነቢያችን ሰለላሁ ዐለይሂ ወሰለም ስለነዚህ ሰዎች ሲያወሩ اللهم قال ادعو الله لي أن يجعلني منهم ስትል قال النبي صلى الله عليه وسلم أنت من الأولين አንቺ ከመጀመሪያዎቹ ነሽ ብለው አሏት። ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ከሞቱ በኋላ የመጀመሪያው ጦረኞች ያንን ባህር ተሻገሩ የሆኑ ጦረኞች ሲሻገሩ እሷም ከነሱ ጋር ዘመተች። ከዛ በኋላ ቃለ ፈሰቀጠት ምን አላ በዒሪሃ ከግመሏ ላይ ወድቃ ረግጣት ሞተች። ፈካነት ሸሂዳ ሸሂድ ሆና ሞተች በሚል አነስ ብን ማሊክ ረዲየላሁ ተዓላ አንሁ የአክስቱን ቅሳ ታሪኳን ይናገራል ማለት ነው። ሰለፎች እንዲህ አይነት ተምሳሌቶች ነበሩ። እንዲህ አይነት መልካም የሆነ ነገር ጥለውልን ነው ያለፉት ማለት ነው። ይብቃን ወላ እንቀጥል? እንቅልፍ ይዟቸዋል። ወደ ወንዶች ልግባ ኢንሻአላህ። ወደ ወንዶች እንግባ። ምን አይነት ስራን ይሰሩ እንደነበረ ተመልከቱ። روى مسلم في صحيحه من حديث عمران بن حسين رضي الله تعالى عنه أنه قال قال النبي صلى الله عليه وسلم يوما ذكر قال يدخلون الجنة من أمتي 70,000 ከህዝቦቼ 70,000 ሰዎች ጀነትን ይገባሉ። من غير حساب ولا عذاب፣ ሒሳብ የለባቸው ወላ ቅጣት የለባቸው። فخاض الناس في أولئك قال فدخل منزله። ነቢያችን صلى الله عليه وسلم ይህን ተናግረው ወደ ቤታቸው ገባል። فخاض الناس في أولئك ሰዎች ስለነዛ ሰዎች ማውራት ጀመሩ ይላል ዕምራን ብን ሑሰይን። ከዛ በኋላ فخرج النبي صلى الله عليه وسلم فقال هم الذين لا يسترقون ولا يتطيرون ولا يكتوون وعلى ربهم يتوكلون። እነዛ ናቸው አሉ የአላህ መልእክተኛ። ሰዎች እነማን እንደሆኑ ሲጠብቁ ነበር ሰሃቦች። እነዚህ 70,000ዎች እነማን ናቸው? ከፊሉ ምን ይላል? ولعلهم الذين أسلموا ولدوا في الإسلام። ከፊሉ ምን ይላል? ولعلهم الذين قال ماتوا شهداء። ከፊሉ ሸሂድ ሆነው የሞቱት ሊሆኑ ይችላል ይላል። ከፊሉ ደግሞ لعلهم الذين ولدوا في الإسلام ولم يشركوا بالله شيئا እስልምና ላይ የተወለዱ በአላህ ያላጋሩ ሊሆኑ ይችላሉ እያሉ በሚሉበት ሰዓት የአላህ መልእክተኛ መጡና ምን አሉ? እነዛ ናቸው ላ የተጠየሩን ገድ የማይሉ፣ በቀናቸው ገድ የማይሉ ሆኑ። ሲወጡ ወፎች ተሰብስበው ከግራ ወደ ቀኝ ወይም ከቀኝ ወደ ግራ በረሩ። ጥቁር ውሻ አቋረጣቸው። ባዶ ዕቃ ወጣ። ያኒ ባዶ ዕቃ ተጭኖ ያኒ አንዲት ሴት ልትሆን ትችላለች ወይም ደግሞ አህያ ሊሆን ይችላል። ባዶ ጀሪካን ይዞ ቶክ ቶክ እያለ ወደ ወንዝ ሲወርድ የገጠማቸው ቢገጥማቸው ቀኝ ጥፍራቸውን እንቅፋት ቢያወልቀው ግራውን ቢመታው ምን ቢያደርገው ሐሳቡን ከማሟላት ወደ አሰበበት ከመሄድ እንዲህ አይነት መጥፎ ገዶች የማይመለሷቸው ሰዎች ናቸው ብለዋል። هم الذين لا يتطيرون وقبل ذلك هم الذين لا يسترقون እነዛ ናቸው ሰዎችን ና ሩቅያ አድርግልኝ ብለው የማይጠይቁ፣ ሌሎቹ ገድ የማይሉ ቅድም አሳልፈነዋል። ሶስተኞቹ ደግሞ ላ የክተውን ከይ የማይደርጉ ያኒ ከሰውነታቸው የሆነ አካል ላይ በእሳት የማያቃጥሉ ምንድነው የሚሉት? መተኮስ የማይተኮሱ አሉ። እነዚህ ሶስት ነገሮች ነፊ የተደረጉ ነገሮች ናቸው፣ የተወገዱ ጉዳዮች ናቸው። አራተኛው ደግሞ ይህን ሁላ ችላ ብለው ትተው ወዐላ ረቢሂም የተወከሉን በጌታቸው የሚመኩ ናቸው። እነዛ ናቸው 70,000ዎች ውስጥ የሚገቡት ብለው የአላህ መልእክተኛ ሲናገሩ ከዛ በኋላ قام عكاشة بن محصن رضي الله تعالى عنه። ዑካሻ ብን ምሕሰን ቆሞ ምን አለ? فقال يا رسول الله ادعو الله لي أن يجعلني منهم፣ አላህን ለምንልኝ ከነሱ እንዲያደርገኝ ብሎ አለ። فقال النبي صلى الله عليه وسلم أنت منهم፣ አንተ ከነሱ ነህ ብሎ አሉት ማለት ነው የአላህ መልእክተኛ። ከዛ በኋላ فقام رجل آخر فقال ادعو الله لي أن يجعلني منهم فقال النبي صلى الله عليه وسلم سبقك به عكاشة فذهب مثلا። ስለዚህ ተመልከቱ፣ አንድ አጋጣሚ ሲገኝ ያችን አጋጣሚ እንዴት ብለው ተሯሩጠው ይጠቀሙባት እንደነበረ። ዑካሻ ብን ምሕሰን ረዲየላሁ ተዓላ ዐንሁ የውመ አሪዳ ሲጋደል አቡበክር ረዲየላሁ ተዓላ ዐንሁ ሙርተድ የሆኑ ሰዎችን ሲጋደል ሸሂድ ሆኖ ነው የሞተው። ተመልከቱ ምን አይነት ኸይር ምን አይነት ምርጥ የሆኑ ሰዎች ስራዎችን ሰብስቦ እንደሄደ ሸሃዳ ከነቢያችን ሰለላሁ ዐለይሂ ወሰለም ይሄን ምስክርነት ይዞ ወደ ጀነት ሄደ ማለት ነው بإذن الله جل وعلا። እንደዚሁም ደግሞ ሌሎችም አጋጣሚዎች ነበሩ። يوم بدر قال النبي صلى الله عليه وسلم جنة عرضها السماوات والأرض፣ ጀነት አሉ عرضها السماوات والأرض ስፋቱ አሉ ሰባቱ ሰማያቶች ሰባቱ ምድሮችን ነው የሚያከለው የጀነት ስፋት ብለው ሲያወሩ قال يقول ዑመይር ብን አልሑማም፣ ዑመይር ብን አልሑማም የተባሉ ሰሓቢ አነስ ብን ማሊክ ረዲየላሁ ተዓላ ዐንሁ እንዳሉት قال يا رسول الله جنة يعني አንዷ ጀነት عرضها السماوات والأرض ይህንን ስፋት ነው ያላት ብለው አላቸው። قال النبي صلى الله عليه وسلم نعم جنة عرضها السماوات والأرض ብለው ባሉ ሰዓት قال فأخرج تمرات كن في جعبته፣ ያኔ ኪስ ነው። ከዛ ውስጥ የነበረ ተምርን እያወጣ قال فبدأ يأكلهن መብላት የያዛሉ፣ መብላት ጀመረ። ከዛ በኋላ ምን ይላል? እሰይ እሰይ፣ بخ بخ፣ እሰይ እሰይ፣ جنة عرضها السماوات والأرض ብለዋል። ከዛ በኋላ بخ بخ ሲሉት ነቢያ ሲል ሰሙትና ነቢያችን صلى الله عليه وسلم وما يحملك أن تقول بخ بخ፣ ይህንን እሰይ እሰይ ልትል የጋበዘህ ምንድነው ብለው ባሉት ሰዓት ነቢያችን صلى الله عليه وسلم እሱ ምን አለ? قال يا رسول الله لا والله إلا أن أكون رجاءة من أهلها፣ ከነዛ ሰዎች እንደሆን ከመከጀል እንጂ ሌላ ነገር አይደለም አላቸው። قال النبي صلى الله عليه وسلم أنت منهم። قال فرمى تمرات كن في يده፣ እጆቹ ላይ የነበሩትን ተምሮች ምን አረጋቸው? ወረወራቸው። ثم قال لئن أنا حييت حتى آكل تمرات هذه إنها لحياة طويلة፣ እነዚህን ተምሮች እስከምበላ ድረስ ቁጭ ብዬ ከቆየሁኝ አለ፣ በህይወት ከቆየሁኝ ረጅም የሆነ ህይወት ነው ይማለ። ተምር እስከምበላ ድረስ መጠበቅ ይሄ ረጅም የሆነ ህይወት ነው። ተምሮቹን ወረወረና قال فقام يقول ركضا إلى الله بغير زاد إن إلا التقى وعمل المعاد والصبر في الجهاد والصبر في الله على الجهاد إن التقى من أعظم السداد እያለ እነዚህን ግጥሞችን እያነበበ قال فدخل فقاتل حتى قتل። سبحان الله፣ ወደ ጌታዬ እሄዳለሁኝ እጓዛለሁኝ አለ። ركضا إلى الله بغير زاد إلا التقى وعمل المعاد፣ የአላህ ስብሓነሁ ወተዓላን ፍራቻ ወይም ወደ አኼራ የሚያስኬደኝን ስራዎችን ካልሆነ በስተቀር ባዶዬን ነው ወደ ጀነት ወደ አኼራ መሄደው፣ ምንም ስራ የለኝም። እንደዚሁም ደግሞ እንደ ስራ እሕትሳብ የማደርገው ነገር ቢኖር ህይወቴን ለጌታ ሰጥቼ የአላህ ስብሓነሁ ወተዓላ ጂሃድ ላይ እየታገስኩኝ በዚህ ነገር ላይ ሰብር እያደረግኩኝ ካልሆነ በስተቀር ሌላ ስራ የለኝም እያለ ከራሱ እነዚህን ግጥሞችን እያለ ቃለ ቆሞ ተገደለ ይላል። كما ذكر ابن الأثير رحمه الله تعالى وهو أول قتيل في بدر ይላል። የመጀመሪያው ሟች በድር ላይ እሱ ነው እያለ ኢብን አልአሲር رحمه الله تعالى ይናገራል። ተመልከቱ፣ ጀነት የሚያስገቡ ስራዎች ከተገኙ የሚሰሩትን ስራ። ወላሂ በዚህ ዙሪያ ቢባል ብዙ ሐዲሶችን መጥቀስ ይቻላል። ነገር ግን قد تعبت ولعل محاضرة أو درس ينتظرني من غير مكبر፣ ለዛ ነገር እንዳይደክመኝ በዚሁ ላብቃ። سبحانك وبحمدك لا إله إلا أنت أستغفرك وأتوب إليك وجزاكم الله خيرا።